አዲስ እንደናንተ ነው ያየሁት። ሰዎች የደወሉ፣ የሴፉ ማናጀር የደወለ ቴሲ ምንድን ነው ይሉኛል። በቃ እንትን ጉርሻ ቲቪ ምናምን። ከዛ እኔ በቃ ግራ ገባኝና እሱ ጋር ደወልኩኝ፣ አወራሁት፣ ረዥም ሰዓት አወራሁት። ምንድን ነው ምናምን ስል ያው ለአንተ ያልነገርኩ ያው እሷ ትነግራለች ብዬ ነው ምናምን አለ። ደንግጬ እኔ ምንም አውቀው ነገር የለም። ከዛ that's it። ከዛ እሷ ጋር ደወልኩኝ። እሷም ለምን አልነገርሽኝም ይሄን ነገር ብዬ ጠየኳት። ሩሃሚን ራሱ ለምን ይሄን ነገር እንደዚህ እንደተጣላችሁ ምናምን ስል ከተጣላን 15 ቀን ወይ 20 ቀን ቢሞላ ነው ቴሲ፣ ግን ምንታረቅ መስሎኝ ነው፣ እኔ እንደዚህ የሚከር አልመሰለኝም፣ እንደዚህ የሚሆን አልመሰለኝም አለችኝ። Okay, that's it፣ በቃ አለቀ። ከዛ ሀብታሙ ጋር ደወልኩኝ። በድጋሚ ከሩሃሚ ጋር ሴፉ ላይ እንዲቀርቡ ጠየቅኩት። አይ ነው አልቀርብም አለ። ግን እኔ ስጠይቀው አይ ትንሽ ነገር ነበረ ምናምን አሉ። ሩሃሚን ደግሞ ስጠይቃት ብዙ በቃ ልጅቷ ብዙ በቃ ተጎድታለች። በጣም ማለት ነው። በጣም የተጎዳችበት አንድና አንዱ ነገር ምንድን ነው? አንደኛ ህንድ ኩላሊቱን እንደሰጠ ጥሏት ነው የሄደው። ህንድ እንዴት ነው ኩላሊትን የሚያክል ነገር አሳልፌ እኔ ሰጥቼ ህንድ ጥሏት ሄደ፣ ሩሃሚን ማለት ነው። የመጀመሪያው ነገር። ከዛ ኢትዮጵያ ከገቡ በኋላ ልንገራችሁ አንድ አሁን እሱ ጎዳና ላይ ተቸግሬ ወጣው ምናምን ምናምን የሚለው ነገር እኔ ግራ የገባኝ ነገር አንድ ነገር ልንገራችሁ። 1,300,000 ብር ከዛሬ ከ2 ዓመት በፊት የተገዛ ሚኒባስ በአሁኑ ሰዓት 2 ሚሊዮን የሚያወጣ ይኸው ሊብሬውን ይኸው በሱ ስም አለ። በኋላ ደግሞ ይሄን ሊብሬ ደግሞ በሌላ ሰው ስም አሳያችኋለሁ። ከዛ እንደገና በኤሌክትሪክ የሚሰራ ሞተር ተገዝቶለት ለሀብታሙ እንትን እንዲሰራ፣ delivery እንዲሰራ መኪና ሞተር ተገዝቶ ተሰጥቶ እንደገና አዲስ አበባ ቤት አብሮ እንዲኖሩ ሙሉ እቃ አሟልቶ ወንድሟና እናቷ እንዲኖሩ ቤት ሁሉም ነገር የቤት እቃ አሟልቶ አዲስ አበባ ሰርቶ እንዲቀየሩ ሰጣቸው። ከዛ ሀብታሙ ምንድን ነው ትልቁ ነገር ሱስ ውስጥ ገባ። ያው ሱስ ነበረበት በፊትም። ከዛ ሱስ ውስጥ ገባ። 6 ወር ሙሉ ሚኒባስ ይሰራል፣ ሞተሩ ይሰራል። ግን አንድም ቤት ውስጥ ብር የላቸውም። አንድም። ከዛ ሞተሩን ሸጠ። መጀመሪያ እቺ ልጅ ሚስቱ ናት። At least ፍቃድ ያስፈልጋል ሞተርን ሲሸጥ። ከዛ ቤት ውስጥ ያሉት እቃዎችን በተደጋጋሚ እያወጣ ይሸጥባታል። አሁንም ዝም አለች። ከዛ ሲቀጥል ቤት አይመጣም። ቢመጣም ሰክሮ በጣም በቃ ብዙ ነገር ነው። ይመታታል፣ ይደበድባታል። ያው ሴፉ ላይ ቀርቦ ራሱ አምኗል። ያልተላለፈ አንድ እሷ መርዝ የጠጣችበት ቀን እሱ interview ያደረገ ላይ አምኗል። ይህን ሁሉ ነገር እኔ ያወራሁላቸው መኪና በስሙ እንዳለ፣ ሞተር እንደተገዛለት፣ እንደሚደበድባት፣ ሊያርዳት እንደነበረ፣ ቢላዋ አንገቷ ላይ እንዳደረገ ይህን ሁሉ ነገር አምኗል። ሰው እቺ ልጅ ድብደባ ይደርስባታል። በየቀኑ ሰክሮ የመጣ እኔ ነኝ ህይወትሽን ያዳንኩሽ፣ እኔ ነኝ ህይወትሽን እንደዚህ ያረኩኝ ያለት በጣም ነው የሚበድላት። ሰው ከአቅሟ በላይ ሲሆን ከአቅሜ አሁን እሷ እንዳለችኝ ከአቅሜ በላይ ሲሆን ወጥቼ እናቴ ቤት ሄድኩኝ። እናቴ ቤት ከሄድኩኝ ራሱ 15 ቀን ወይም 20 ቀን አይሞላም ቴሲ የሚስተካከል መስሎኝ ነው፣ በሽምግልና መመልሰው ወደ ቤት መስሎኝ ነው። ሴፉ ላይ ስቀርብ እኔ አብረን ነው በጣም ወደዋለሁ ያልኩት አብረን እንደሆንን ነው የምናውቀው ብላ ነው የነገረችኝ። ገብቷችኋል አይደል? ሰው አንድ ሰው የ2 ሚሊዮን መኪና ሚኒባስ እየሰራ፣ ሚኒባስ በቀን በትንሹ አዲስ አበባ ውስጥ ስንት ብር ሊያስገባ እንደሚችል ታውቃላችሁ። ታክሲ አሪፍ ሚኒባስ ነው። በቀን ስንት ብር ማስገባት፣ 6 ወር ሙሉ ልጅቷ ከእናቷ እየለመነች ነው የምበላው፣ ብር የላትም። ከዚህ በላይ ምን እንዲሆን ነው የሚፈለገው? እስቲ ንገሩኝ። ከዛ ደግሞ በየቀኑ ይደበድባታል፣ በየቀኑ ያስፈራራታል። እኔ ነኝ ያዳንኩሽ። ሴቶች YouTuber ኦች፣ TikToker ላይ ያላችሁ ሴቶች እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? በጣም ትላልቅ YouTuber ሴቶች፣ በተለይ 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 በጣም ለሩሃሚ እያገዛችሁ የምትቀበጣጥሩ YouTuber ኦች በሱ ቦታ ወይም በሷ ቦታ ብትሆኑ፣ በሷ ቦታ በተለይ ብትሆኑ ምን ታደርጋላችሁ? አታሳዝናችሁ? ከዛ ሲቀጥል ብዙ አይነት መረጃ እቺ ልጅ ጋር ይደርሳል። ለምሳሌ ይህን ፎቶ